ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የተለያዩ ሀገራት አዲስ አበባ እየገቡ ነው። በጉባኤው ለመሳተፍ የሞሪታኒያ ፕሬዝዳንት መሐመድ ኦሊድ ጊዞኒ እና የኮሞሮስ ፕሬዝዳንት አዛሊ ኦስማኒ አዲስ አበባ ገብተዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝቶ የእንግዳ አቀባበሉን የተከታተለው ዘጋቢያችን ሰለሞን አሰፌ ተጨማሪ መረጃ ሊያጋራን ከአዲስ አበባ በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ የምናደርግ ይሆናል። ሰለሞን፣ እንደምን ውለሃል? እንግዲህ መግቢያ ላይ እንደተናገርኩት ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ መሪዎች የተለያዩ ሀገራት መሪዎች ወደ አዲስ አበባ እየገቡ ነው። አንተ ደግሞ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተህ አቀባበሉን እየተመለከትክ ነው። እንዴት ነው አቀባበሉ? እነማንስ እየገቡ ነው በአሁኑ ሰዓት? እስቲ መረጃዎችን አጋራን።
አመሰግናለሁኝ። ኢትዮጵያ ለምታስተናግደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ በርካታ መሪዎች ኢትዮጵያ እየገቡ ነው። እነዚህ መሪዎች ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ከፍተኛ የመንግስት የስራ ኃላፊዎች የሞቀ አቀባበል እያደረጉላቸው ነው የሚገኘው። እንግዲህ ዛሬ ከማለዳው ጀምሮ የኮሞሮስ ፕሬዝዳንት አዛሊ ኡስማን ገብተዋል። እንግዲህ የኮሞሮስ ፕሬዝዳንት ቦሌ ዓለም አቀፍ አውሮፕላን ማረፊያ ጣቢያ ሲደርሱም የጤና ሚኒስተሯ ዶክተር መቅደስ ዳባ አቀባበል አድርገውላቸዋል። እንግዲህ በዚህ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም ነው የገቡት። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለማስተናገድም ኢትዮጵያ ቅድመ ዝግጅቷን አጠናቃ እንግዶቿን እየተቀበለች ትገኛለች። ይህ የ38ኛው የአፍሪካ ህብረት የመሪዎች ጉባኤም የፊታችን ቅዳሜና እሁድ ይካሄዳል። ከዛ በማስከተልም የወቅቱ የአፍሪካ ህብረት ሊቀመንበርና የሞሪታኒያ ፕሬዝዳንት መሐመድ ኦሊድ ጎዚኒ በአፍሪካ ህብረት ጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። እንግዲህ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመታደም አዲስ አበባ የገቡትን የወቅቱን የአፍሪካ ህብረት ሊቀመንበር የሆኑትን የሞሪታኒያውን ፕሬዝዳንት መሐመድ ኦሊድ ጊዞኒን የተቀበሏቸው በተለይ እዚህ ቦሌ ዓለም አቀፍ አውሮፕላን ጣቢያ ተገኝተው ኢንጂነር ሀብታሙ ተገኝ ናቸው። የማዕድን ሚኒስትሩ የሞቀ አቀባበል አድርገውላቸዋል። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም ገብተዋል። ለተደረገላቸው ደማቅ አቀባበልም እጅግ አመስግነዋል። ወደ ቀደምት የሰው ልጅ መገኛ ምድር በመምጣቴ ደስ ብሎኛል ነው ያሉት። ከዛ አስከትሎ አሁን ከጥቂት ደቂቃዎች በፊትም የሩዋንዳው ፕሬዝዳንት ፖል ካጋሜ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ ኢትዮጵያ ገብተዋል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሰዋል። ለሳቸውም ከፍተኛ የመንግስት የስራ ኃላፊዎች የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖን ጨምሮ ከፍተኛ አቀባበል ተደርጎላቸዋል። ለተደረገላቸው አቀባበልም እጅግ አመስግነዋል። እንግዲህ 38ኛው የአፍሪካ ህብረት የመሪዎች ጉባኤን ለመታደም አሁንም ከሰዓት በኋላ በርካታ የተለያዩ ሀገራት መሪዎች አዲስ አበባ ይገባሉ ተብሎ ይታሰባል። አማራ ሚዲያ ኮርፖሬሽንም ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ተገኝቶ ለአድማጭ ለተመልካችና ለአንባቢያን መረጃዎችን በፍጥነት እያደረሰ ይገኛል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዶችን የመቀበል ሂደታችንም እንደቀጠለ ነው። መረጃዎችን እየተከታተልን እኛም ወደ እናንተ እናደርሳለን። አመሰግናለሁ።
አመሰግናለሁ ሰለሞን ለመረጃዎች።